ብሩኬና ሀይሚ ታረቁ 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 ትላላችሁ። Wow ደስ ይላል። እውነት ለመናገር ማንም እነሱ እንዲለያዩ አይፈልግም ነበር፣ እውነት ለመናገር ማለት ነው። እና ብሩኬ ትላንት ትንሽ ከረር አድርጎ ነበር፣ ለምኗትም ነበር። በቃ ይብቃሽ፣ ቀልድ እየቀለዳችሁ ከሆነ በቃ ይብቃሽ ብሏት ነበር። ሀይሚ ግን ያው ማስቀናትና እንዴት ምን ያህል እንደሚያፈቅራት ስለፈለገች ለብሩኬ ይሄ ነው ይሄ ነው አላለችውም ነበር። ያው ጥላው እንደምትሄድ ምናምን ነው እንትን ያለችው። ዛሬ ደግሞ በቃ ሁሉም ነገር ውሸት እንደሆነ ከዛ ከአዲሱ ፍቅረኛ የካልኩት ጋር ምንም ነገር እንደሌለን ለብሩኬ ማሳወቅ አለብን ብላ መጥታ ነበረ። Wow ደስ ይላል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ ተመልካቾቼ ዛሬ እንግዲህ ይዤላችሁ የመጣሁት ብሩኬና ሀይሚን ነው። እንግዲህ ብሩኬ ትላንት ሁላችንም አይተናል። እየቀለድሽም ከሆነ እውነቱን ንገሪኝ ብሎ መልእክት አስተላልፎ ነበር ለሀይሚ። ያው ሀይሚ ደግሞ ያው ምንም አይነት ቀልድ ምናምን አይደለም፣ እውነቱ ይሄ ነው፣ እኔ ልህር ነው ቻው ብላው ነበር ማለት ነው። እሱ ደግሞ በቃ ራሱን መቆጣጠር አቃተውና ትንሽ ውስጡ ተረብሾ ነበር። ምክንያቱም ጭራሽ ሀይሚ ጋር እንደዚህ አልጠበቀም ነበር ማለት ነው። ሀይሚ ደግሞ አከረረች። ማንኛውንም ነገር እኮ ትንሽ ለቀቅ አድርገህ እንትን ማሰብ ነበረብሽ ሀይሚዬ ማለት ነው። እና ብሩኬ ትላንትና በጣም እንትን ብሎ ነበር ማለት ነው። ዛሬ ግን ሀይሚ መታለች። ሀይሚ ደግሞ ስትመጣ ምን ይዛ ልንመጣ ይመሰላችሁ? ያው ለብሩኬ እውነቱን እንድትነግረው ይሄ አዲሱ ፍቅረኛዋ የተባለው ጋር ምንም ነገር እንደሌላት እውነቱን ልትነግር ለብሩኬ መጥታለች ማለት ነው። ሀይሚ ብሩኬ ትንሽ ከብዶበታል ማለት ነው። ምክንያቱም አሁንም ቀልድ እንዳይሆን ብሎ አስቦ ይሁን አላቅም፣ ብቻዬን ተይኝ፣ ብቻዬን መሆን ነው የምፈልገው ብሎ ትንሽ ያው ቢሆንም ግን በእርግጠኝነት አብረው እንደታረቁና አብረው እንደሆኑ ነው ማለት ነው እንትን የምለው ማለት ነው። እና ብሩኬ እውነት ለመናገር ይቅርታ አድርግላት፣ በቃችሁ፣ ከዚህ በላይ ምንም ነገር የለም። ሀይሚም ያጠፋው ጥፋት አለ፣ አንተም ያጠፋው ጥፋት አለ። ስለዚህ ሁለታችሁም እልህ ስለተያያዛችሁ ነው። አሁን ግን በቃ ሀይሚ ሁሉም ነገር ቀልድ እንደሆነ አንተ ፈተና እንደፈተንካት እሷም ለአንተ ፈተና ልትፈትንህ ስለሆነ ለዛ ነው ያን ነገር ያደረገችው። ብሩኬዬ እውነት አብራችሁ ናችሁ አንድ ላይ ብትሰሩ በጣም ደስ ይለናል ማለት ነው። ፍቅራችሁን ብትቀጥሉ። ዛሬ እያያችሁ ነው በጣም ብዙ እንግዲህ የተንቢቱ በተናገረችው ነገር ሁላችሁም ሰሞኑን ሁሉም ዩቱበሮች ማለት ይቻላል ነቅተዋል ማለት ነው። በቃ የመንቂያ ደወላቸውን ነው የነካዩ የተንቢቱ ማለት ነው። በዚህ አጋጣሚ ሳላመሰግናት አላልፍም። ምክንያቱም ማንኛውም ሰው ጥሩ መልእክት ማስተላለፍ እንዳለበትና ጥሩ መልእክት ማስተላለፍ አለበት ብለን ስለምናስብ ማለት ነው። እኛ የመዳም ቅመሞች እኮ ደክሞ ነው ውለን ስራችንን አቋርጠን ስራ ላይ እያለን በ earphone ሰክተን ሁላ የምናዳምጣቸው መጥፎ ነገር፣ አንዲት ሴት ላይ ሁለት ወንድ ይዛ፣ አንድ ወንድ ሁለት ሶስት ሴት ይዞ ይሄን ለማየት አይደለም፣ ይሄን ለመከታተልና ይሄን ትምህርት ለመውሰድ አይደለም። እኛ የምንፈልገው የሚያዝናና በፍቅርም ጥሩ ፍቅር፣ ጥሩ ህይወት፣ ለፍቅር ምን ያህል መስዋዕት እንደሚከፈልለት በፍቅር በቃ አስባችሁታል። ፍቅር ምን እንደሆነ ማሳየት ለኛ፣ በተለይ ለኛ ለመዳም ቅመሞች ማለት ነው። ምክንያቱም እኛ ምንም ስለማናቅ፣ እኛ የምናውቀው ምንም ህይወት በቃ በሰው ጭንቅላት የምናድረው በሰው አይምሮ አረብ ቤት የአረብ በቃ እንደዚህ ፍቅር አለ እንዴ፣ እንደዚህ ትዳር ይዘህ ወይም ደግሞ በፍቅረኝነት ወይ በጓደኝነት እንደዚህ አይነት ነገር ደስ የሚል ህይወት አለ እንዴ ብለን በእናንተ እንድንቀና ማድረግ አለባችሁ ማለት ነው። እኛ የምንፈልገው ያን ነው። እናንተ አሁን ለእኛ እያስተማራችሁና ያላችሁት አንዲት ሴት ለሶስት ለአራት ወንድ እንደምትሆን፣ አንድ ወንድ ለአራት ለአምስት ሴት እንደሚሆን፣ ዛሬ ከአንዱ ጋር ተለጥፎ ፎቶ ተነስቶ ነገ ከአንዷ ጋር እንዲለጠፍ ይሄ እኔ እንጃ። እኔ ግን ያለመዱትን ገላ እንዴት ነው የምትቀርቡት? ማለቴ ያ የእናንተ ያልሆነን ሰው እንዴት አድርገው እንደሚቀርቡት ብቻ ነው ያላቅም። ጥያቄ ለነሱ ለቡታጀራ ልጆችና ሴቶችና ወንዶች ለሁላችሁም። እና የተንቢቱ ባደረገችው የማንቂያ ደወል እውነት ለመናገር የተንቢ ጀግና ናት። መቼም ተሳስታ አታውቅም። ሁሌም ትክክል ናት። ምክንያቱም የሚሆነውን ነገር ነው የምታወራው፣ የማይሆነው ነገር አይደለም። ሁሉም እኮ ፈርዶባቸዋል። ሁሉም እኮ እነዚህ ልጆች እኮ ከሰው ዓይን ገብተዋል። ምንም ጥሩ ትምህርት እያስተማሩ አይደለም። በተለይ በዚህ በፍቅር ዙሪያ ፍቅር ማንም ሰው እንዳያፈቅር፣ ፍቅር እንዳይዘው፣ ፍቅር ምን እንደሆነ፣ ፍቅር እንደዚህ አይነት መስዋዕት እንዳለው፣ ፍቅር ለፍቅር ዋጋ እንደማይከፈልለት ነው እያሳዩ ያሉት። ምክንያቱም እንደማይከፈልለት ስላችሁ አሁን ለምሳሌ አንድ ሰው የሚወደውና የሚያፈቅረውን ሰው ላለማጣት ወይም ደግሞ አብሮ ለመኖር እስከ ጥግ ይሄዳናል። እነዚህ ግን አንዷ ፍቅረኛ ዛሬ ጥላህ ብትሄድ ወይ ደግሞ ሴትዮይቱ ወይም ደግሞ ምሳሌ አሁን ብሩኬ ሀይሚን ጥሏት ቢሄድ ሀይሚ ደግሞ በነገጧቱ ሌላ ሴት ሌላ ወንድ ጎትታ ይዛ መንጣት፣ ብሩኬ ደግሞ ሌላ ሴት ጎትቶ ይዞ መንጣት አስባችሁታል? ይሄ ምን ትምህርት እንደሆነ። አሁን ለምሳሌ ትክክለኛ ህይወት እኛ ይሄን ነገር ስናይና ከጭንቅላታችን ስናሳድር ኑረን ነገ ትክክለኛ ህይወት እንኖራለን ብለን ወይም ደግሞ ህይወታችን ስንኖር ሁሌም ይሄን ነገር ትምህርት ይሄን ነገር እያየን ስለለመድን ነገ ህይወታችን ላይ እንደዚህ አይነት ችግር ቢመጣ በእርግጠኝነት ሰው የተማረውን ነው አይደለም የሚያደርገው። በእርግጠኝነት ያን ነገር ትተን ያን ፍቅራችንን እዛው ካት እዛው አቋርጠን ነገ ከሌላ ወንድ ጋር ተለጥፈን እንመጣለን ማለት ነው። ለዛ ሰው መስዋዕትነት አይከፈልለትም። ለዛ ፍቅር፣ ለዛ ህይወት ምንም አይከፈልለትም፣ ዋጋ አይከፈልለትም ማለት ነው። ነገ ከሌላ ጋር ተለጥፈ መንጣት እንደማለት ነው። ፍቅር ምንም ችግር እንደሌለው፣ ፍቅር ዛሬ ከአንዱ ጋር ነገ ከአንዱ ጋር እንደሆነ ነው እያስተማሩ ነው ያሉት ማለት ነው። ይሄ ለቡታጀራ ዩቱበሮች የማንቂያ ደወል የደወለችው የተንቢ ሁሌም ትክክል ናት ብያችኋለሁ። እሷ መቼም ተሳስታ አታውቅም። ትክክለኛውን መንገድ ነው የምትናገረው። ሀይሚና ብሩኬ ማርክ ወጥተው ቪዲዮ ሰርተዋል። እሷ ግን ብሩኬ ማርክንም ቢሆን አሳስርሃለሁ ያለች ህፃኖቹን ልጆች የማይገባቸውን ነገር እያደረክ ማርክ ጥሩ ልጅ ነህ፣ ግን በቃ ለእኛ አያስተምርም። ለእኛ ምንድን ነው ትምህርቱ? ፍቅር ምንም ዋጋ እንደሌለው ነው። ፍቅር ምንም እንዳልሆነ ነው እያስተማራችሁ ነው ያላችሁት። እና ለዛ ነው እንጂ እናንተ መጥፎ ሰዎች ከሰው በላይ የሆነ መጥፎ ስራ ሰርታችሁ ምናምን ምናምን አይደለም ወይ ሰው እንደዚህ ያደርጋችሁ። የፍቅር ልጆች ናችሁ፣ ፍቅር ናችሁ ቡታጀራዎች። ግን ትምህርት የምታስተምሩንን ትምህርት ቪዲዮ የምትፖስጡትን ቪዲዮ የምትቀርጹትን ቪዲዮ መጀመሪያ ደጋግማችሁ እዩት። ስለማታዩትም ነው ቪዲዮውን ደጋግማችሁ ስለማታዩትም ነው ወይም ደግሞ ቪዲዮውን አይታችሁ post ስለማታደርጉት ነው እንጂ ለሰው የሚያስተምር ቪዲዮ አይደለም። ፍቅር ዋጋ የሚከፈልበት፣ ፍቅር እስከ ጥግ የሚሄድበት፣ ዛሬ ከአንዷ ጋር ነገ ከአንዷ ጋር የማይባልበት፣ በዛች በምታፈቅራትና በምትወዳት ልጅ ድርድር የማታቅ መሆን አለበት እንጂ ዛሬ አሁን ለምሳሌ ሀይሚን ሌላ ወንድ አቅፏት ሲመጣ፣ ብሩኬ ሌላ ሴት አቅፎ ሲመጣ፣ በቃ ትላንት ከብሩኬ ጉያ የነበረ፣ ከብሩኬ እቅፍ ውስጥ የነበረ ነገ ደግሞ ከሌላ ወንድ እቅፍ ሆና አንድ ላይ ይቆማሉ። እና ዋጋ የሌለው ነገር አታድርጉት ፍቅርም ማለት ነው። እና ለማንኛውም የተንቢ የተናገረው ነገር ትክክል እንደሆነ ነው ልነግራችሁ የፈለግኩት። በቃ ትክክል ናት። ምንም በቃ እሷ የምትናገረው ነገር እኔ እንጃ፣ እኔ አላቅም። ብቻ ትክክለኛው መንገድ ታውቃላችሁ። አንድ ሰው እኮ የእናንተ ያልሆነ ሰው ገደል ብትገቡም ራሱ ያው አይመልሳችሁም ማለት ነው። ገደል እንድትከተቱ ነው የሚፈልገው። ግን እሷ የራሳችሁ ሰው ስለሆነ የወንድሞቼ ብላ ስለምታስብ ይሄ ነገር ትክክል አይደለም፣ እንደዚህ አይነት ነገር ይመስለኛም በውስጥ ሳትሞክር ቀርታ አይደለም፣ ግን ከአቅሟ በላይ ስለሆናችሁባት ይሄ ነገር ስለበዛ መረን ስላለፈ ለዛ ነው አውጥታ የተናገረችው። እና ሁላችሁም ተቀይማችኋል። ግን ተቀይማችሁ የምታደርጉት ነገር የለም። መስተካከል አለባችሁ። ሁላችሁም ለፍቅር ዋጋ መክፈል አለባችሁ። ብሩኬ ሀይሚን ከሌላ ታቅፋ ስታገኛት አንተ ምን ይሰማሃል? ወንድ መሆን አለባችሁ። ያንተን ሰው የሚያፈቅራትና የሚወዳትን ሚስቱን ወይ ፍቅረኛውን ማንም ወንድ ትከሻዋን እንዲይዝበት አይፈልግም።
ወንድ ወንድ መሽተት አለባችሁ። ትክክለኛውን መንገድ መስራት አለባችሁ። አሁንም ደግሞ አብራችሁ እግዚአብሔር አምላክ አይለያችሁ። ግን በእርግጠኝነት ከየተንቢ ተምራችሁ ይሄን ነገር አሁን በተለይ ይቅርታ ልታወርዱ የተነሳችሁት ከየተንቢ ተምራችኋን ብዬ አስባለሁ። እና እስኪ አሁንም ሁለታችሁን ሳይለያችሁ በስነ ስርዓት በቃ ጥሩ ህይወት በቂ ነው እኮ። በፍቅር እስኪ ቪዲዮ ስሩ። በፍቅር ማለቴ በፍቅር የማይለያይ ፍቅር እስኪ መስዋዕት እንደሚከፈልበት አሳዩን፣ አድርጋችሁ አሳዩን ለኛ የማይለያይ ፍቅር እንጂ ዛሬ ከአንዱ ጋር ተለጥፎ መንጣት ነገ ከአንዱ ጋር መሯት ነው የተንቢ ወጥታ የተናገረው እና ለእሷም ብዙ አትፍረዱባት። አንድ ሶስት ልጆች ወጥታችሁ ቪዲዮ ሰርታችኋል። ማርክ፣ ብሩኬና ሀይሚ ማለት ነው። ሁለቱም ሰርተውባታን እያንዳንዳቸው እና መወቃቀስ ሳይሆን እሷ እውነቱን የተናገረችው እህታችሁም ስለሆነ እሷ መንገዱን ስላሳያችሁ እሷ ወደ ዩቱብ ስላመጣቻችሁ እኔ ዩቱብ ይሄ መንገዱ አይደለም፣ ይሄ ትክክለኛው መንገድ አይደለም ስላለቻችሁ እኔ እንድትሰሩበት የፈለግኩትና እንድትለወጡበት የፈለግኩትኝ በቃ ጥሩ ነገር እንድትሰሩበት ነው እንጂ ይሄ ትክክል አይደለም። ከአንዱ ከአንዱ ጋር ብዙ ብዙ ነገር ልጅ ልጅ ልጅን የመሰለ እግዚአብሔር በእንትኑ የሰራውን ልጅ እስከ ማስወረድ ድረስ መሯት ነው ይችል ወጥታ የተናገረው እና ውስጣችሁ እናንተ ታውቃላችሁ። እና ለማንኛውም ዛሬ ብሩኬና ሀይሚ ደስ ብሎናል። ፈጣሪ አምላክ ደግሞ እስከ መጨረሻው ያደርግላችሁ። ነገ በቀጣይ ቪዲዮ በእርግጠኝነት አንድ ላይ ሆነው ብሩኬም ይቅርታዋን ተቀብሎ ያው ብቻዬን ተይኝ ሲላት ነበር። ይቅርታዋን ተቀብሎ አንድ ላይ እንደሚመጡ ባለሙሉ ተስፋ ነን። ቀጥሉበት፣ እንወዳችኋለን። እንግዲህ እሷ ለምለም ዩቱብ በተናገረው ነገር ሁላችሁ አትቀየሟት። ለእናንተ ትልቅ ትምህርት ነው፣ እንኳን ለእናንተ ለእኛም የማንቂያ ደወል ነው እና እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ።